አጭር የሀገር ውስጥ የቢዝነስ መረጃን አስቀድማለሁ። የቻይና ባለሀብቶች በኢትዮጵያ በግብርና፣ በቴክኖሎጂና በንግድ ዘርፎች ላይ ለመሰማራት ፍላጎት እንዳላቸው ተገልጿል። የኢትዮጵያ ኢንቨስትመንት ኮሚሽን አመራሮች ከቤጂንግ የንግድ ልዑካን ቡድን ጋርም ተወያይተዋል። ውይይታቸውም የውጭ ቀጥታ ኢንቨስትመንት ፍሰትን ማሳደግ በሚቻልበት ሁኔታ ላይ ያተኮረ ነውም ተብሏል። የኢንቨስትመንት ኮሚሽን ተወካዮች ለልዑካን ቡድኖቹ በኢትዮጵያ ስላሉ የኢንቨስትመንት አማራጮችና ማዕቀፎች ገለጻም አድርገዋል። በገለጻው ወቅትም ኢትዮጵያ ለቻይና ባለሀብቶች ተመራጭ የሆነች የኢንቨስትመንት መዳረሻ መሆኗም ተመላክቷል። የቤጂንግ የንግድ ዘርፍ ዳይሬክተር ዥዋንግ ጂንጋ በበኩላቸው ኢትዮጵያ እምቅ የሆነ የኢንቨስትመንት አቅም እንዳላትም ገልጸዋል። ጨምረውም የቻይና ባለሀብቶች የግብርና፣ የቴክኖሎጂና የንግድ ዘርፎችን ጨምሮ በተለያዩ መስኮች ላይ መዋዕለ ንዋያቸውን ለማፍሰስ ፍላጎት እንዳላቸው መግለጻቸውን የኢትዮጵያ ዜና አገልግሎት ዘግቧል። ቀጥለናል። ከውጭ ምንጭ ወዳገኘነው የቢዝነስ መረጃ ስንሻገር ደግሞ የአውሮፓ ህብረት በጦርነቱ ምክንያት የተጎዳውን የዩክሬን ኢኮኖሚ መልሶ ለመገንባት የ35 ቢሊዮን ዩሮ ብድር ሊሰጥ ስለመሆኑ አስታውቋል። ብድሩ በሰኔ ወር የቡድን 7 አባል ሀገራት የ50 ሚሊዮን ዶላር የጋራ ለዩክሬን ለማበደር መስማማታቸውን ተከትሎ የተፈቀደ ስለመሆኑም ተነግሯል። ህብረቱ የፈቀደው የ35 ቢሊዮን ዩሮ ብድርም የስምምነቱ አካል ነውም ተብሏል። የአውሮፓ ኮሚሽን ፕሬዝዳንት ኡርሱላ ፎን በኪየቭ ካደረጉት ጉብኝት በኋላ በኤክስ ላይ ባሰፈሩት ጽሁፍም የብድር መጠኑን ይፋ ሲያደርጉ ሩሲያ ዩክሬን ጦርነት ሳቢያ ኢኮኖሚዋ የወደቀውን ዩክሬን የአውሮፓ ህብረት ሀገራት ድጋፍ ሊያደርጉላት ይገባልም ሲሉ ተደምጠዋል። ጨምረውም ገንዘቡን በአመቱ መጨረሻ ለዩክሬን ይደርሳል ሲሉም ተናግረዋል። ዘገባው የሲኤንኤን ነው። ተመልካቾች፣ ለምሽት የያዝናቸው የቢዝነስ መረጃዎች የተከታተላችሁትን ይመስል ነበር። ቀሪ የፋና 90 ጉዳዮች ይቀጥላሉ። መልካም ምሽት ይሁንላችሁ።